ሰላም ሰላም ውድ የክሪፕቶቶክ ኢትዮጵያ ቤተሰቦች፣ እንደምን አላችሁ? በዚህ ቪዲዮ ስለ blockchain ምንነት አጠር አድርገን ለማቅረብና የተለያዩ አስተያየቶቻችሁንም ሆነ ጥያቄዎቻችሁን ለመቀበል እንሞክራለን። Blockchain ምንድን ነው? የዚህን ጥያቄ መልስ ቴክኒካዊ በሆነው አንድምታው ለመተርጎም ከተሞከረ በተለይ ለጉዳዩ አዲስ ለሆነ ሰሚ ግራ አጋቢ ስለሚሆን ከነባራዊ የዓለም ምሳሌዎች ለመረዳት እየሞከርን ስለ blockchain ምንነት ለማወቅ እንነሳ። ብሩክታዊት የምትባል እህት አለችህ እንበል። ከከተማ ውጪ የምትኖር ታናሽ እህት እንደሆነች እናስብ። አንድ ቀን ገንዘብ እጇ ላይ እንደጨረሰችና የጤና እክልም ስላጋጠማት 10,000 ብር ትልክላት ዘንድም ትጠይቅሃለች። ታናሽ እህትህ ናትና እንደ ወንድም ልትደርስላትና ያለችህን ገንዘብ ለመላክም ብርህን ወደምታስቀምጥበት ባንክ ትሄዳለህ። በባንኩ ለሚያስተናግድህ የደንበኛ አገልግሎት መኮንንም ከአካውንትህ ላይ 10,000 ብር ወደ ብሩክታዊት አካውንት እንዲያስተላልፍ የወረቀት ማዘዣ ታቀርባለህ። የባንኩ ሰራተኛም በኮምፒውተሩ ላይ የባንኩን የ database ስርዓት በመክፈት በስምህ በተመዘገበው አካውንት ላይ ይላክልኝ ያልከው የገንዘብ መጠን መኖሩን ያረጋግጣል። በዚህም በአካውንትህ ብሩ መኖሩን በማረጋገጡ ምክንያት ከአንተ የገንዘብ መጠን ላይ በመቀነስ ወደ ብሩክታዊት አካውንት የተገለጸውን የብር መጠን ያስተላልፋል። አሁን ለብሩክታዊት ብሩን እንዳስተላለፍክላትና በአካውንቷ የጠየቀችህን 10,000 ብር እንዳስገባህላት በስልክ ትነግራታለህ። ከላይ ባስቀመጥኩት ምሳሌ ላይ የተከወነውን ሁነት ንቃተ ህሊናዬን አተኩረህ በመስጠት እንመልከት። በዚህ የገንዘብ ዝውውር ሁነት ምንም አይነት እውነተኛ የሚባል የጥሬ ገንዘብ ወይም physical money ዝውውር አልተካሄደም። ይልቅስ በአጭሩ ምንም አይነት የጥሬ ገንዘብ እንቅስቃሴ ሳያስፈልግ የባንክ ሰራተኛው ከኮምፒውተሩ screen ላይ በተመለከተው የባንኩ database ወይም የመረጃ ማስቀመጫ ቋት ላይ ቁጥሮችን ብቻ በማስገባት የገንዘቡን ባለቤትነት ካንተ ወደ ብሩክታዊት ሊቀይረው ቻለ። ይህን የመረጃ ቋት ስርዓት ግን አንተም ሆነ እህትህ ብሩክታዊት የማየትም ሆነ የመቆጣጠር፣ ሲቀጥልም ሙሉ የሆነ የባለቤትነት መብትም ጭምር የላችሁም። ባይሆን አንተም ሆነ እህትህ በባንኩ ላይ እምነት በመጣል የገንዘብ ዝውውሩን እንደሚያደርግላችሁ በመተማመን ብራችሁን ለባንኩ አሳልፋችሁ መስጠታችሁ አንድ እውነት ሆኖ አብሮን የሚዘልቅ አንድ የነባራዊው የባንክ ስርዓት ባህሪ ነው። በእርግጥም በዚህ መሰል በሶስተኛ ወገን በሚደረግ የንብረት ማስቀመጥና ማስተላለፍ ስርዓት ዓለም መመራት ከጀመረች ዘመናትን አስቆጥራለች። ምናልባትም በዚህ ቅጽበት ይህንን የባንክ ስርዓት አካሄድ እንደ ችግር ለምን አየኸው ታዲያ የሚል ጥያቄ በጭንቅላታችሁ እንደሚመጣም እምነቴ ነው። ችግሩ ከባንክ ስርዓቱ ሳይሆን ለሰዎች ከሚሰጠው የፋይናንስ ስርዓት ነጻነት ወይም financial freedom ጋር ቢያያዝ እንጂ ሌላ አይሆንም። ይህንን ጽንሰ ሐሳብ የበለጠ አጎልብተን ለማስቀመጥ እንሞክር። በመጀመሪያ ያደረግከው የገንዘብ ዝውውር የተደረገው በባንኩ የደንበኞች አገልግሎት መኮንን አማካኝነት በተደረገች አንዲት በኮምፒውተር ላይ በተደረገች የቁጥር ምዝገባ ለውጥ ብቻ መሆኑን ማስታወስ ተገቢ ነው። ይህ ደግሞ የስርዓቱን ታማኝነት ጥያቄ ውስጥ ለመጣል አንድ ብቻ ግለሰብ ወይም ድርጅት የሚፈልግ አካሄድ ያደርገዋል። ለምሳሌ ከዚህ ጋር ተያይዞ ሊነሱ ከሚችሉ ጥያቄዎች መካከል ያንተንና የእህትህን የገንዘብ መጠን መረጃ የያዘው መዝገብ በተለያዩ ምክንያቶች የመጥፋት አደጋ ቢደርስበትስ? ለምሳሌ እጅጉን የረቀቁ የ hacking ጠበብቶች የባንኩን የውሂብ ስርዓተ መረብ ውድመት ቢያደርሱበትስ? አካውንቱን የሚያስተዳድረው የደንበኞች አገልግሎት መኮንን 10,000 ብር ብሎ ማስገባት የነበረበትን በስህተት 15,000 ብር ብሎ ቢመዘግበውስ? ይህንን ተግባር አውቆ ቢሆንስ ያደረገው? ታዲያ ይህንን በባንኩ የመረጃ ቋት ውስጥ የሚገኝን የውሂብ ስብስብ እንዴት ሙሉ ለሙሉ የተጠበቀና ከአደጋ የነጻ ማድረግ ይቻለናል? አሁን አንዲት ቅጽበት ውሰዱና ሁለት አጫጭር ጥያቄዎችን ተጠየቁ። የገንዘብ ዝውውር ሲባል ከስረ መሰረቱ ምንድን ነው?
የራሳችንን ገንዘብ ወደ ሌላ ለማስተላለፍ ግዴታ እንደ ባንክ ያሉ ሶስተኛ ወገኖች ሁሌም ያስፈልጉናል ማለት ነው ወይስ ያለ እነዚህ ባንኮች፣ የሬሚት አገልግሎት ሰጪዎችና ሶስተኛ ወገኖች የራሳችንን መዝገብ በመያዝና ጣልቃ ገብነታቸው ሳያስፈልገን በራሳችን ማሳካት ይቻለን ይሆን? መልሳችሁ አዎ ይቻላል፣ የሚቻለውም በ blockchain ቴክኖሎጂ አማካኝነት ነው የሚል ከሆነ በእርግጥም ትክክለኛውን ምላሽ ገምታችኋል። ላነሳው ጥያቄ መልሱ በእርግጥም የ blockchain ቴክኖሎጂ የሚል ነው። አጠር ባለ መልኩም blockchain ማለት ሰዎች በዚህ መስክ የሚፈልጉትን የተአማኒነት ስራና የባንኩን የምዝገባ ስርዓት ምንም አይነት የሶስተኛ ወገን ጣልቃ ገብነት ሳያስፈልግ ማድረግ እንዲቻል የሚያደርግ የግብይት መመዝገቢያ ስርዓት ማለት ነው። በዚህ ደረጃ ላይ technical ሁኔታዎችን ወደ ማስረዳት ከተገባ ነገሩን የበለጠ ግራ አጋቢ ስለሚያደርገው በመጀመሪያ ሶስት በዚህ ሁነት ላይ ከግንዛቤ መግባት ያለባቸውን ነጥቦች እናንሳ። አንድ፣ blockchain ማለት የተለያዩ ግብይቶችን በዲጂታል መንገድ የምናደርግበትና የልውውጦቹንም መረጃ የምንመዘግብበት የመዝገብ አያያዝ ስርዓት ነው። ሁለት፣ ገንዘብን ለማስተላለፍ ምንም አይነት ባንክም ሆነ ሌላ ሶስተኛ ወገን አያስፈልግም። ሶስት፣ በማዕከላዊ ባንክ በሚታተሙ ገንዘቦች ፋንታ ዲጂታል መገበያያ currency ዎችንና ንብረቶችን እንደ ግብአት የሚጠቀም ይሆናል። እነዚህ ሶስት ነጥቦች ግራ አጋቧችሁ? ወደ ዋናው የ blockchain ምንነት እየተንደረደርን ስለሆነ ግር እንዳይላችሁ። ብቻ blockchain በእነዚህ ከላይ በተገለጹት ሶስት እውነቶች ላይ የተመሰረተ ቴክኖሎጂ እንደሆነ በልቦናችሁ ያዙ። በ blockchain መሰረታዊ ምንነት ዙሪያ ይህንን ካልን በቀጣይ ክፍል ደግሞ blockchain እንዴት ስራ ላይ እንደሚውልና ተግባራዊነቱ ላይ ከምሳሌ ጋር አያይዘን የምንመለከት ይሆናል። ይህንን ቪዲዮ ጠቃሚነቱ ከታያችሁ ምናልባትም ሌሎች ግለሰቦች እውቀቱ እንዲደርሳቸው like እና share በማድረግ ተደራሽነቱን ታሰፉት ዘንድም ጠይቃለሁ።